ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ዛሬ የራሳችሁን ቢዝነስ ላስጀምራችሁ። ይህ ቢዝነስ በትንሽ መነሻ ካፒታል መስራት የምንችለው ነገር ግን ብዙ ትርፍ ሊያስገኝ የሚችልልን ስራ ነው። ምን ልስራ ብለው ተቸግረዋል ወይስ በትምህርት አልሳካ ብሏችኋል? እንግዳውስ ውድ ጊዜውን ሳያጠፉ፣ ዛሬ ነገ ሳይሉ፣ አዲስ ዓመትና ሰኞን ሳይጠብቁ ይህንን ቢዝነስ በፍጥነት ልትጀምሩት ይገባል። ስራውን ለመጀመር ከእናንተ ምን ይጠበቃል? መልሱን ከቪዲዮ ያገኙታል።
በቅድሚያ ግን እንደተለመደው አዳዲስ የቢዝነስ ሀሳቦችን እንዲሁም ትርፋማ ስራ ላይ ያተኮሩ ትምህርቶችን የምንለቅበትን ይህን ቻናል subscribe በማድረግ ቤተሰብ ይሁኑ እያልኩኝ ወደ ቪዲዮ እገባለሁ። የፈሳሽ ሳሙና ቢዝነስ በቀላል ካፒታል የሚሰራ፣ ብዙዎች የተቀየሩበት፣ እናንተም ልትቀየሩበት የምትችሉት ቢዝነስ ነው። ትንሽ ወጪን የሚጠይቅ መሆኑ፣ ለማምረት ብዙ ቦታ የማያስፈልግ አለመሆኑና market ላይ ያለው ከፍተኛ ተፈላጊነት ቢዝነሱን ተመራጭ አድርገዋል። ይህን ስራ ለመጀመር የሚያስፈልጉ ነገሮች በዝርዝር እናያለን። አንደኛ መቀላቀያ በርሜል፣ 220 ሊትር የሚይዝ መቀላቀያ በርሜል ሳሙናውን የምናዋህድበት፣ ዋጋው 2300 ብር ነው። እሱ ያስፈልገናል። ሁለተኛ ባሊ ያስፈልገናል፣ 20 ሊትር የሚይዝ፣ እሱም ዋጋው 300 ብር ነው። ይህ ባሊ ውሃ የምንቀንስበት ነው። ሶስተኛ በርሚል፣ ሁለት አይነት በርሚሎች ያስፈልጉናል፣ 100 100 ሊትር የሚይዙ። አንደኛው የእቃ ፈሳሽ ሳሙና የምንሰራበት ሲሆን ሁለተኛው ደግሞ የልብስ ፈሳሽ ሳሙና የምንሰራበት ነው። የሁለቱ ዋጋ አንድ አንድ ሺ ነው፣ 2000 ብር አጠቃላይ ማለት ነው። ነገር ግን የእቃው ፈሳሽ ሳሙና እንደ አስፈላጊነቱ size ኧን ባለ 60፣ ባለ 40 እንደ የገበያ ሁኔታ እና እንደ ተፈላጊነቱ መቀነስ እንችላለን ማለት ነው። በአራተኛ ደረጃ 60 ሊትር የሚይዝ ባለክዳን ባልዲ። ይህ ባልዲ ለበረኪና መስሪያ የሚያገለግል ሲሆን ግዴታ ከፈሳሽ ሳሙና ጎን ለጎን በረኪና መስራት አለብን። ምክንያቱም ትርፋችንን ለማሳደግ በረኪናው በጣም በጣም ይጠቅመናል። በአምስተኛ ደረጃ ጆግ 2 ሊትር የሚይዝ አራት ጆግ ያስፈልገናል። የአንዱ ዋጋ 100 ብር ሲሆን የአራቱ ዋጋ 400 ብር ይመጣል ማለት ነው። አንደኛውን ጆግ ውሃ ለመጥለቅ የምንጠቀምበት ሲሆን ሁለተኛው የልብስ ሳሙና የምንቀዳበት፣ ሶስተኛው የእቃ ሳሙና፣ አራተኛው ደግሞ ለበረኪና መቅጃነት የሚያገለግል ነው። አራቱንም መለያየት ስላለብን ነው። ልክ እንደዚህ ሂደው ስክት የሚሉ ጆጎች ያስፈልጉናል። ከዛም በስድስተኛ ደረጃ ከ1 ሜትር ከፍ ያለ መቀላቀያ ጣና ወይም ማማሰያ እንጨት ያስፈልገናል። ሰባተኛ ውሃና ስምንተኛ ኬሚካል የሚያስፈልጉን ነገሮች ናቸው። ነገር ግን ይህን ስራ ሱቅ ከፍተን ተከራይተን መስራት ስለሚያስፈልግ ወይም ከጊዜ ወደ ጊዜ የደንበኞቻችን ቁጥር እየጨመረ ስለሚሄድ mixing machine ያስፈልገናል። እንደ አስፈላጊነቱ ደንበኛ ስናላምድ ይህ ማሽን በደንብ ያስፈልገናል። ለዚህ ብዬ የሰራሁት ቪዲዮ ስላለ ምን አይነት mixer ልጠቀም ብላችሁ እንዳታስቡ፣ ከዚህ ቪዲዮ ቀጥላችሁ መመልከት ትችላላችሁ ማለት ነው። ከዛም ሚዛን ያስፈልገናል። ዲጂታል ሚዛን አሁን ላይ ዋጋው 3800 ብር ነው፣ 40 ኪሎ ግራም የሚመዝነው ማለት ነው። ነገር ግን ሚዛን መጠቀም ካልፈለጋችሁ ደግሞ በሃይላንድ እየለካችሁ መሸጥ ትችላላችሁ ማለት ነው። ባለ 1 እና ባለ 2 ሊትር ሃይላንዶች ላይ የሞላን መሸጥ እንችላለን። ከዛም በዋናነት ምን ያስፈልገናል? ምርት እያመረትን የምንሸጥበት ሱቅ ያስፈልገናል። Size ኡ 2 በ3 የሆነ ቢሆን በቂ ነው። ከዛም ሰፋ ቢል በቂ ነው። ይህን የመሰለ ባዶ ሱቅ መከራየት ያስፈልጋል። ስንከራይ ቀድመን የ3 ወር ምን እናደርጋለን? የ3 ወር የቤት ኪራይ ከደላላ ኮሚሽን ጋር አብረን እናስገባለን ማለት ነው። የእኛ ከሆኑ ችግር የለም። ነገር ግን ተከራይተን ከሆነ የ3 ወር የቤት ኪራይ ከደላላ ኮሚሽን ጋር እናስገባለን። ለምሳሌ እኔ አሁን የተከራየው ቤት 10,000 ብር ስለነበር እሱን የ3 ወር ቅድሚያ ስከፍል 33 ሺህ ብር ነው የከፈልኩኝ። 30 ሺህ ብር ለቤት ኪራይ፣ 3 ሺህ ብር ደግሞ ለደላላ ኮሚሽን ነበር ማለት ነው። ከዛም መሀሉ ላይ partition እናሰራለን። ጀሪካንና ሃይላንድ እየሞላን የምንደረድርበት መደርደሪያም ከ partition ኑ ጋር አብረን ልክ በዚህ መልኩ እናሰራለን ማለት ነው። በመቀጠልም ሚዛኑን የምናስቀምጥበትና ከፊት ልክ እንደ stand ኡ ነው ለሰው ስንሰጥ ወይም ደግሞ ሃይላንድ ከፊት ላይ የምንደረድርበት መደገፊያ ጣውላ እናሰራለን። ይሄ stand ሚዛኑን እንዲሁም ከፊት ሃይላንድ የምንደረድርበት ነው ማለት ነው። ከዛም ሱቃችንን ምናደርግ ነው ማለት ነው ለሁለት ከፈል ነው። ከፊት መሸጫ ነው፣ ከኋላ ደግሞ ወርክሾፕ ነው። ከኋላ mix እናደርጋለን፣ ከፊት እያቀረብን ደግሞ እናደርጋለን እንሸጣለን። በመቀጠልም ለአይን የሚስብ ቆንጆ የሆነ banner በማዘጋጀት ሱቃችን ላይ እንለጥፍና ወደ ስራ መግባት እንችላለን ማለት ነው። ወደ ስራ ስንገባ ህጋዊ መሆን ስላለብን ንግድ ፍቃድ ማውጣት ያስፈልጋል። የንግድ ፍቃድ አወጣጥ ሂደቱም ከሙሉ በከፊል ይህንን ይመስላል። በቅድሚያ ከምንኖርበት አካባቢ ራሳችንን የሚገልጽ የታደሰ የቀበሌ መታወቂያ እንዲሁም digital ID ማውጣት ይኖርብናል። Digital ID TIN number ለማውጣት እንደ አንድ ግዴታ ስለሆነ እሱ ያስፈልገናል። በመቀጠልም ውልና ማስረጃ በመሄድ ከአከራያችን ጋር ማለት ነው አብረን እንሄድና ውል እንዋዋላለን። ከዛም የተዋዋልነውን ውል የኛም ከሆነ ደግሞ የኛን የቤት ውል በመያዝ በአቅራቢያችን ባለ የገቢዎች ቢሮ በመሄድ TIN number ተመዝግበን እናወጣለን። TIN number ብዙ የሚያቆይ process አይደለም። TIN number እናወጣለን። ከዛም TIN ኣችንን ካገኘን በኋላ በወረዳችን አስተዳደር ስር በሚገኘው የንግድ ጽሕፈት ቤት በአካል በመገኘት ምን ማድረግ እንችላለን ማለት ነው፣ ንግድ ፍቃዳችንን እናወጣለን ማለት ነው። ንግድ ፍቃድ ስናወጣ የላርጎ ችርቻሮ ንግድ ብለን መውጣት አለብን። ይሄ ግድ ነው። መፈብረክ ወይም ማምረት እንዳይባል በጣም ጥንቃቄ ማድረግ ያስፈልጋል። ችርቻሮ ንግድ ነው መባል ያለበት። ይሄ process ካለቀ አሁን ህጋዊ ሆነናል። ስራውን መጀመር እንችላለን። ምናልባት ሰርቲፊኬት የሚያስፈልጋችሁ ከሆነ በማንኛውም ሰዓትና ቀን ወደ አውቶቡስ ተራ ብቅ በማለት ከረሜላ ህንፃ ሶስተኛ ፎቅ ሳምን የፈሳሽ ሳሙና ማሰልጠኛ ማዕከል ላይ ሰርቲፊኬታችሁን ማግኘት ትችላላችሁ ማለት ነው። ለዚህ ስራ የሚያስፈልጉ ኬሚካሎች፣ አንደኛ ለፈሳሽ ሳሙና ስንሰራ ውሃ፣ ላፕሳ፣ SLS፣ soda ash፣ CDA እና ጨው ሲሆኑ በረኪና ደግሞ ስንሰራ calcium hypochlorite እና caustic soda ናቸው። ለ200 ሊትር ፈሳሽ ሳሙና እና 60 ሊትር በረኪና ግብአቶቹ 7746 ብር ወጪ እናደርጋለን። ስለዚህ የዚህ ቢዝነስ መነሻ ካፒታሉ በቤታችን ለማዘጋጀት የምንፈልግ ከሆነ በርሜልና ኬሚካል ብቻ ስንገዛ 10,000 ብር ነው ማለት ነው። ስለዚህ በ10,000 ብር ቀጥታ በቤታችን ይህንን ቢዝነስ መጀመር እንችላለን። ነገር ግን ህጋዊ ሆነን ሱቅ ከፍተን መስራት ከፈለግን ይህን ቢዝነስ ለመስራት መነሻ ካፒታሉ ከ50 ሺህ ብር እስከ 70 ሺህ ብር ድረስ ነው ማለት ነው። ከዛም ወደ አሰራሩ ስገባ የፈሳሽ ሳሙና ለመስራት በቅድሚያ ባዘጋጀነው በርሜል ላይ የለካነውን ውሃ እንጨምራለን ማለት ነው። 40 ምንሰራ ከሆነ የውሃው ልኬት አለው፣ 80 ከሆነ የውሃ ልኬት አለው፣ 200 100ም ከሆነ። ከዛም በውሃ soda ash ኡን በጥብጠን ወደ ውሃችን እንጨምራለን ማለት ነው። ወደ በርሜላችን እንጨምራለን። በመቀጠልም ላፕሳ በመጨመር እናዋህዳለን። ከዛ SLS፣ እንዲሁም ጨው በውሃ አሟምተን እሱንም እናስገባለን። በመጨረሻም CDA እናስገባና process ኡን ጨረስን ማለት ነው። ኬሚካሉ በራሱ እንዲዋሃድ 12 ሰዓት እንሰጠዋለን። በ12 ሰዓት ውስጥ ኬሚካሉ ተዋህዶ ሰክኖ ጥርት ያለ ፈሳሽ ሳሙና እናገኛለን ማለት ነው። ከዛም በረኪናውን ደግሞ ስንሰራ በአዘጋጀነው እቃ ላይ የለካነውን ውሃ እንጨምራለን። ከዛም calcium hypochlorite ኡን ጨምረን ማዋሃድ። በመቀጠልም caustic soda ውን ጨምሮ በደንብ ማዋሃድ። አዋህደን ስንጨርስ አሽገን ለ3 ቀን እናቆየዋለን። ከዛም በረኪናችን ምን ሆነ ማለት ነው? ዝግጁ ሆነ ማለት ነው። ላርጓችንም ከደረሰ በኋላ የእቃ ፈሳሽ ሳሙናና የልብስ ፈሳሽ ሳሙና አድርገን እንለየዋለን። እንዴት እንለየዋለን የሚለውን ቪዲዮ ሰርቼላችኋለሁ። እሱን መመልከት ትችላላችሁ። ፈሳሽ ሳሙና እንዴት እንሰራለን እሱም አለ። የበረኪናውም በተመሳሳይ ማለት ነው። ሁለቱ process ካለቀ በኋላ በሃይላንድ በሃይላንድ በ1 ሊትር እና በ2 ሊትር በመቅዳት ካዘጋጀን በኋላ መደርደሪያችን ላይ በመደርደር መሸጥ ነው። አሁን ሱቃችን ቢዝነሳችን ready ሆኗል። የፈሳሽ ሳሙና ቢዝነስ ለመጀመር የሚያስፈልገው process በአጭሩ ይህንን ይመስላል። በዚህ ሙያ ላይ ለመግባት የወሰናችሁ ወይም እየሰራችሁ ሙያውን ለማሳደግ የምትፈልጉ በሙሉ በቅድሚያ ቻናሉን subscribe በማድረግ ወደ ቻናሉ እንሄድና playlist ውስጥ በመግባት ትርፋማ ቢዝነስ የሚለውን playlist በመንካት ሙሉ ቪዲዮዎች አሉ። እነሱም በማየት መማር፣ ቢዝነሱን ማሳደግ እንዲሁም ራሳችሁን መለወጥ ትችላላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱን እያልኩ ስራችሁ የተቃና እንዲሆን።